የወባ ትንኝን ለማጥፋት የሚውለው ዲዲቲ የተሰኘው ኬሚካል ለአካባቢ ብክለትና ሕይወት ላላቸው ሁሉ አደገኛ በመሆኑ አሜሪካና ስዊድንን ጨምሮ በተለያዩ ሀገራት ጥቅም ላይ አይውልም። ኬሚካሉ ወደ ሀገራቸው እንዳይገባ ከከለከሉ 50 ዓመታት ያስቆጠሩ ሀገራትም አሉ። በሀገራችን ለወባ መከላከያ በሚል ወደ ሀገር የሚገባው ዲዲቲ ገበሬው ከየገበያው እንደ ማንኛውም ሸቀጥ እየሸመተ እንደ ጸረ ተባይ ይጠቀምበታል። በጫት፣ በጓሮ አትክልትና ሌሎችም ሰብሎች ላይ ይረጨዋል። ዘለግ ላለ ጊዜ የሚያስቀምጠውን በቆሎም ነቀዝ እንዳይበላው በዲዲቲ ዱቄት አሽቶ ያከማቸዋል። ገበሬው እህሉንና አትክልቱን ከተባይ ለመጠበቅ የሚጠቀምበት ዲዲቲ ግን ለአፈር፣ ለአየርና ለውሃ ብክለት ከዛም አልፎ ለሰውና እንስሳት ጤናም እጅግ አደገኛ መሆኑን ጥናቶች ያሳያሉ። ኬሚካሉ የጉበት፣ የነርቭና የካንሰር በሽታን እንደሚያስከትል በአጥቢ እንስሳት ላይ የተደረገ ጥናት አረጋግጧል። በተጨማሪም መካንነትን እንደሚያስከትልና ቢወልዱም እንኳን የጤናና የአካል እክል ያለው ልጅ እንዲያገኙ ምክንያት እንደሚሆንም ጥናቶች ያሳያሉ። ይህ በጥናት የተረጋገጠ ቢሆንም ኢትዮጵያ ውስጥ ግን ዲዲቲ እንደ ማንኛውም ሸቀጥ በገበያ የሚገኝና ገበሬውም እንደ ልቡ የሚጠቀምበት መሆኑ ይታያል። በአዲስ አበባ ዩኒቨርሲቲ የኬሚስትሪ ትምህርት ክፍል መምህር የሆኑት ዶክተር እስጢፋኖስ ኤሌም ጥናትን እማኝ አድርገው ይሄንን ነግረውናል።
እኛ ጋር ዛሬ ስናይ ግን ወደ ሌላ አቅጣጫ ሄዷል። ኬሚካል አያያዝ መስመሩን ለቋል። እኔ እንደ ባለሙያ የምለው ማንም እጅ ኬሚካል አለ። አንድ የኔ ተማሪ ነበረ፣ ከአዲስ አበባ ውጭ ላኩት፣ መኖሩንና አለመኖሩን እንዲያጣራ ያደገበት አካባቢ ስለሆነ ህዝቡን ያውቃል። እንጠየቃቸው እናገኛለን። ከዚህ ከዚህ ቦታ ነው የምናገኘው እና ምንድን ነው የሚባለው ህገወጥ ነጋዴዎች አሉ። Officially አይሸጥም። ዲዲቲ ገበያ ላይ የለም officially፣ ግን ገበሬዎች እጅ ይገባል። ሲገባ ደግሞ ጫት በመሳሰሉ ላይ እንደሚረጩ ጥናቶች አሉ ኢትዮጵያ ውስጥ የተጠኑ፣ ግብ ተጠይቆ እንረጫለን፣ ጫት ላይ እንረጫለን ነው የሚሉት። ለምሳሌ ጫት አንድ እዛ ላይ ያለውን ተባይ ይገልላቸዋል፣ ቅጠሉ አይበላሽም። ሁለተኛ ደግሞ የሰማሁት ነገር shine ያደርጋል፣ ጫቱ ቆንጆ ውብ ይሆናል፣ ያሳምራል።
ዲዲቲ የተሰኘው ኬሚካል በአፈር ውስጥ እስከ 15 ዓመት፣ በውሃ ውስጥ ደግሞ እስከ 150 ዓመት ድረስ መቆየት ይችላል። ኬሚካሉ የተረጨበት ጫትም ሆነ ሌላ ፍራፍሬና አትክልትም ቢታጠብም ቢቀቀልም ከኬሚካሉ ሊጸዳ አይችልም ይላሉ የኬሚስትሪ ምሁሩ ዶክተር እስጢፋኖስ።
እኛ solvent የምንላቸው አሉ ኬሚካሎች፣ እዛ ውስጥ ነው የሚገባው። በውሃ ብታጥቢ ምናልባት ዱቄቱን ልታራግፊ ትችያለሽ። ሙሉ በሙሉ ማጠብ አትችይም። Absorbed ከሆነ፣ ቅርፊቱ ውስጥ ከገባ፣ እርጥብ ከሆነና ለምሳሌ ጫት ቆዳ ውስጥ ከገባ በምንም አይነት በውሃ አይወጣም። Still ይኖራል። የተወሰነ X percent ልናወጣ እንችላለን፣ የተወሰነ ግን ሌላው እዛው ነው የሚቆየው። ያን ነገር በተደጋጋሚነት የምንጠቀም ከሆነ ሰውነታችን ውስጥ accumulate ማድረጉ አይቀርም። እህሉ ይፈጫል፣ አብሮ ይፈጫል፣ ከዛ ይበስላል፣ አብረን እንበላለን። Of course እንበላለን፣ እየበላን ያለ ነው። አንዳንድ ጥናቶች የሚያሳዩ አሁን የግድ ማውጣት አለብንም፣ ጊዜው ሲደርስ እናወጣለን አሉ። በየቀኑ በምንጠቀማቸው የምግብ ዝርያዎች ውስጥ እነዚህ ነገሮች እየታዩ ነው።
በእኛ ሀገር እንዲህ እንደ ልብ በሚበሉ አትክልት ላይ ሳይቀር ብንጠቀመውም የኬሚካሉን ባህሪ የተረዳው የዓለም የጤና ድርጅት ግን የወባ ትንኝን ለመከላከል ብቻ ቤት ውስጥ እንዲረጭ ነው የሚፈቅደው ይላሉ ምሁሩ።
ቤት ውስጥ ለመርጨት ነው፣ ከቤቱ ውጪ እንዳይወጣ ነው። ያውም ሰው በሌለበት ይረጭና እዛው ግድግዳ ላይ ይቆማል። ሲናገሩ እንዳውም አትጠቡት ይላሉ። ምክንያቱም ሲታጠብ ይወርዳል፣ ከሰው ጋር ንክኪ ይጨምራል። ለዛ ነው የተፈቀደው። ያውም የተፈቀደው በወባ ከሚሞተው ሰው ከዛ አይብስም በማለት ነው።
ይህ ሳይሆን ቀርቶ ግን በተለይ የጫት ምርት ላይ ገበሬው ዲዲቲን ይረጫል። ለስነ ልቦናና አካላዊ ጉዳት ያጋልጣል የሚባለው ጫት ላይ ዲዲቲ መረጨቱ ደግሞ ጉዳቱን ተደራራቢ ያደርገዋል። ከ16% በላዩ ወይንም ከ16 ሚሊየን በላዩ ኢትዮጵያዊ ጫት እንደሚቅም ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አድርጌዋለሁ ባለው ጥናት አረጋግጧል። የኢንስቲትዩቱ የስርዓተ ጤናና የስነ ተዋልዶ ምርምር ዳይሬክቶሬት አስተባባሪው አቶ አበበ በቀለም ይህንን አረጋግጠዋል።
በአገር አቀፍ ደረጃ በሰበሰብነው መረጃ መሰረት በአማካይ 16% የሚሆነው የህብረተሰብ ክፍል፣ እንግዲህ በጥናታችን ላይ የተካተቱት እድሜያቸው ከ15 እስከ 69 የሚሆኑ ሰዎች ናቸው። እድሜያቸው ወደ 16% ጫት እንደሚቅም ነው። ይህ 16% ማለት አማካይ ውጤት እንጂ እንደ ጫት አብቃይ አካባቢ እንደ ከቦታ ቦታ የሚለያይ ነው ውጤቱ ማለት ነው። ለምሳሌ አንዳንድ ጫት የሚያበቅሉበት አካባቢ ከፍ ያለ ውጤት እንዳለና ማለትም እስከ 50 45% የሚደርስበትም ሁኔታ እንዳለና አንዳንድ ደግሞ ጫት አብቃይ ያልሆኑት ላይ ዝቅተኛ እንደሆነ ጭምር ጥናቱ ያመለክታል።
ጫት አብቃይ በሆኑ አካባቢዎች እስከ 50% እንደሚቅሙ በጥናቱ ተረጋግጧል። ይህም በጫቱ ላይ በሚረጨው ዲዲቲ የተሰኘ ኬሚካል ምክንያት ለተለያየ የጤና ችግር የሚጋለጡትን ዜጎች ቁጥር ከፍተኛ ያደርገዋል። ይህ ሁሉ የሆነው ዲዲቲና ሌሎችም ኬሚካሎች በቀላሉ በገበያ ላይ መገኘታቸው እንደሆነ ይነገራል። ሌላው ዓለም ዲዲቲን ሳይጠቀም ወባን መከላከል ችሏል የሚሉት ዶክተር እስጢፋኖስ እኛም ሀገር ሌላ አማራጭ መታሰብ እንዳለበት ጠቁመዋል።
North America፣ ካናዳ፣ አሜሪካ ትንኞች አሉ። በክረምት አያስቀምጡሽም ውጭ። ግን የወባ በሽታ አስተላላፊዎች አይደሉም። ለመቆጣጠር ችለዋል። በሽታ አምጪዎቹን በሆነ መንገድ ለማጥፋት ችለዋል። እንደዛ አይነት ነገሮችን ነው ማሰብ ያለብን። አሁን አገር ውስጥ ያሉ ሙያተኞች፣ በዛ ላይ የሚሰሩ ሰዎች እንደዛ ብናስብና ወደዛ እድሜ ልካችንን ዲዲቲ እያስጓዝን መኖር አንችልም።
አማራጭ ከመፈለጉ ጎን ለጎንም የኬሚካል አስተዳደርና አያያዙ መልክ መያዝ እንዳለበትም ምሁሩ መክረዋል።